እናንተ ቀጥራችኋል ነው ስትበር የመጣችሁ?
ይኸውልህ ዝና፣ እኛ አልቀጠርናትም። በአጋጣሚ ነው የመጣችው።
እና አጋጣሚ ነው ልትለኝ ነው?
አዎ አጋጣሚ ነው። ግን ቆይ እቺ ልጅ ለምን ማተዋት? ማለቴ ምን ታደርግ? ቆይ
ስማ ብሩክ፣ ከዚህ ቦቅቧቋ አንተ ትሻላለህ። ቢያንስ አቅምህን ታውቃለህ። በድጋሚ ልንገርህ፣ ከዚህ አልጫ ወንድ አንተ ትሻላለህ። ግን ደጋግሜ የማልነግርህ አንድ ነገር ልንገርህ፣ ከዚህ በኋላ ደግሜ በእሷ ፊት እንዳላገኝ። እናንተ እኮ ናችሁ ሚስቴ ለመቀማት የምትከታተሉ።
እንዴ እኛ አልተከታተልንም። ቆይ ቆይ ደግሞ ግን ሚስት ለምንድን ነው ሌላ ሰው ይቀመኛል ብለህ የምትፈራው?
ወይኔ ዝና ያበበ ደመሳ ልጅ። እኔ ዝና እኔ ሌላ ሰው ብፈራው?
እሺ ይቅርታ፣ አንተ አትፈራም። ጀግና ሰው ነህ።
ለዚህ እኮ ነው አንተ ትሻላለህ ያልኩ። ያንም ቦቅቧቃ በአንድ ቦክስ ነው የጣልኩት። ሲጀመር ከዚህ ሸለፈት ጋር መጣላት ለእኔ ለክብር የማይመጥነኝ። ከአንተ ጋር ግን እጋጠማለሁ።
ቆይ ግን ምን አድርጋ ነው በዚህ ዘመን ለምን ታሰቃያታለህ? ካልፈለገች እኮ መብቷ እኮ ነው።
ስማ፣ እኔ እወዳታለሁ፣ እሷም ትወደኛለች። እስኪ ስማት አይደል? እስኪ እወድሃለሁ በይ።
እወድሃለሁ።
እስኪ አፈቅርሃለሁ በይ።
አፈቅርሃለሁ።
አየህ፣ ታፈቅረኛለች።
Really? ከምር ነው?
አዎ በደንብ ትወደኛለች። ለማንኛውም ነይ ሉላ።
ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል ማለት ነው። እንግዲህ ሞገስ የዝናን እገለዋለሁ ብሩክ ሽጉጥ ስጠኝ ብሎ በጣም ራሱን መቆጣጠር አቅቶ ብሩክን ሽጉጥ ጠየቀ። የዝናን መግደል የምችለው በሽጉጥ ብቻ ነው፣ ከሱ ጋር ለመጋጠም አቅም የለኝም። ስለዚህ ገድያት ሉላን ነጻ አወጣለሁ ብሎ ይወስናል። እጅግ በጣም ተናዷል። ስለ ሉላ እያሰበ ሉላ እያሰቃያት መሆኑን ስላየ በጆሮም ስለሰማ እንዴት ሰረጋት እንደነበረው እያስታወሰ ይሳያ የነበረው በሙሉ አሁን መግደል እፈልጋለሁ፣ የዝና መሞት አለበት። ስለዚህ ብሩክ ሽጉጥ ስጠኝ፣ ብሩክ ያው ሽጉጥ ስላለ ሉላን ነፃ ማውጣት እፈልጋለሁ። ግዴታ መትረፍ አለባት። የአውሬ ለእሷ አይገባትም። እሷ የኔ ብቻ ነች፣ የኔ ነበረች፣ አሁንም የኔ ትሆናለች። ስለዚህ እባክህ ብሩክ ሽጉጥ ስጠኝ። ሀያይ ሰው እንድገል ብዬ ሽጉጥማ አልሰጥም። ሞገስ ተረጋጉ እያለ ብሩክ ሞገስን ለማረጋጋት ቢሞክርም ነገር ግን ሞገስ በጭራሽ መረጋጋት አልቻለም። እገለዋለሁ እገለዋለሁ በአንድ ቡጢ ነው እኔ ዘረረኝ አይደለም አሁን የእጁን እሰጣለሁ ሳያስብ ድፍት ነው የማደርገው። ስለዚህ የኔ ሉላ መልሼ እወስዳለሁ እያለ ሽጉጥ ለማግኘትና ፊት ለፊት ለመጋፈጥ ይሞክራል። ነገር ግን ብሩክ ይሄ እንደዚህ ሊሆን አይችልም በጭራሽ። በሽጉጥ ሰውን እሱን ምሳሌ ትታከምና ልክ እናስገባለን። እባክህ ሞገስ ተረጋጋ። አሁን አንተም አንድ ነገር ትሆናለህ፣ እኔ ለአንተ ስለ አንድ ነገር መሆኔ ምሳሌን ይጎዳታል እንጂ አይጠቅምም። እንደውም ሉላ ትጎዳለች በዚህ ምክንያት። ስለዚህ ሉላ ማዳን የምንፈልግ የምንችል ከሆነ በዚህ መልኩ ሳሁን እሱን በመግደል ሌላ መፍትሄ ሊኖር ይችላል እንጂ እሱን ገለ እስር ቤት ብገባ ሉላስ ያላንተ ምን ትሆናለች? እስቲ ንገር፣ እኔስ ምን ሆናለሁ? ስለዚህ ሞገስ እባክህ ተረጋጋ። እሱን መግደል መፍትሄ አይሆንም። እሱን ማሸነፍ የምንችለው በቀላል መንገድ ነው። ስለዚህ ተረጋጉ እያለ ብሩክ ሞገስን እየለመነ ነበር። ነገር ግን የዝና በጭራሽ እንደማይፈራቸውና በእጄ ሰበብ ትሆናላችሁ፣ ከፈለጋችሁ ከኔ ጋር ፊት ለፊት ተጋጠሙ እንጂ በጭራሽ ሚስቴ አጠገብ ድጋሜ ባያችሁ ከምድረ ገጽ ነው ማጥፋክ። ብሩክ ተረጋጋ፣ ይኸውልህ ነግሬሃለሁ እልና ብሩክን ያስፈራረዋል። ሚስቴ አጠገብ ድጋሜ ፊት ለፊቷ ባገኝ እመነኝ እኔን አያድርገኝ በኋላ ምነው ባልተወለድኩ አስልሃለሁ። ስለዚህ ተጠንቀቅ። ያንን አልጫ ጓደኛህን ደግሞ ይዛ ጥፋ ከዚህ ድጋሚ ሚስቴ አጠገብ ግን ላያችሁ አልፈልግም ብሎ ያስፈራራል። ብሩክ ምሳሌ ለምሳሌ ምንም ነገር ምሳሌ ልጄ ስል ሁሉ ነገር እታገሳለሁ። ታማሚ ልጅ ያለችኝ፣ ስለዚህ እባክህ ተወኝ፣ እኔ አንተ ጋር ምንም ጥል አልፈልግም። አንተ መተኝ ወይም ገለኝ ሐኪም ቤት መሄድ ወይም ደግሞ እኔ አንተ መትቼ እስር ቤት መግባት አልፈልግም። ምክንያቱም ልጄ ታማሚ ነች። ልጄ እንድትታከምልኝ የምፈልገው። ከዛ በኋላ ከፈለክ ልጄ ከዳነችልኝ እናወራረዳለን እንጋጠማለን በማለት ይነግሯል። ጥሩ ዝግጁ ነኝ ከአንተ ጋር በመጋጠም እያለ ሲመልስለት ነበር። ነገር ግን ዝና አሁንም ቢሆን በግድ ሉላን ይዟት ይሄዳል ማለት ነው። ሉላ እወዳለሁ አፈቅራለሁ እንድትል እያስገደደ ከዛ ሞገስ በመታበት በድጋሚ በእርግጫ ብሎ እንዲሁም ተመልሶ ብሩክን በቦክስ ብሎ ጥሎ ወደ ብሩክ ግን ለምሳሌ ስል ሁሉ ነገር እታገሳለሁ ለልጄ ብዬ ነው እንጂ በጭራሽ አንተ አታቅተኝም። አዎ ሞገስ በጭራሽ ብሩክ አያቅተንም። ነገር ግን ምሳሌ እንድትታከም ፈልጋለሁ። ምሳሌ ምንም ነገር እኔ እንዳልሆን እስር ቤት መግባት ምሳሌ ደህና ብትሆንልኝ እስር ቤት ብገባ ምንም ማለት አይደለም። ነገር ግን ልጄ ታክማ ማየት ፈልጋለሁ። ልጄ ታክማ ከዳነች በኋላ የእሱን ጉዳይ እንመለስበታለን እያለ ሳውራ ነበር። በመጨረሻ ማለትን አሳምኖ ናፍቃለሁ እንዴ ከአንተ ጋር እንድተኛ ነው እንዴ እያለች አዎ ናፍቀሽኛል፣ ከኔ ጋር እንድተኝ እፈልጋለሁ ብሎ ነገር ግን ናፍቋ ሳይሆን ስልኳን ከእሷ ጎን ተኝታ ስልኳን ለመፈተሽ ነበር አላማው። እንግዲህ ስልኩን ወስዶ ያለን ፋይል ሞገስ እንትን ይለውና ቴሌግራም ላይ ያስቀመጠችው ፋይል ማለት ነው እንዳለ delete ያደርጋል። ከዛ ማለት እሱን ስትሰማ ቅድስትን ታጠራጥራ ነበር። ስልኬን የጎረጎርሽው አንቺ ነሽ እንዴ እያለች ስትጠይቃት ነበር። አይ እትዬ እኔ በጭራሽ ስልክሽን አልነካሁትም። ስጀመር እንዴት እንደምነካም አላቅም። አዎ በእርግጥ አንቺ ማይም ነሽ፣ ምን ታውቂያለሽ? አንቺ ደደብ ነሽ እያለች መሳደብ ጀመረች። እንደፈለግሽ መናገር ትችያለሽ፣ ችግር የለብኝም እያለች ሞገስ ያ ፋይል ስለጠፋለት በጣም ደስ ብሎታል። ነገር ግን አሁንም ቢሆን ማለት ብሩክን ለማሳሰር ዝግጁ ስለሆነች ይሄ ነገር እንዳይፈጠር ልጄ እስክትታከም ድረስ እኔ መታሰር አልፈልግም። ልጄ ሕክምና እስክታደርግ ድረስ ውጭ ሀገርም ከእሷ ጋር እኔም እኮ መሄድ እችላለሁ እያለ ነበር። ያለ ወላጅ በጭራሽ የማይሆን ነገር ነው። ስለዚህ እኔ ግዴታ መኖር አለብኝ። ብሩክ ሞገስ ልጄ ከታከመች በኋላ የፈለገ ነገር ብመጣ እቀበለዋለሁ እያለች አንቺ ነሽ ስልኬ ነካሽው፣ አንቺ ነሽ አይደለም ስልኬን ገብተሽ delete ያደረግሽው እያለቻት ነበር። አይ እትዬ እኔ በጭራሽ ስልክሽን አልነካውም እያለቻት፣ ነገር ግን አንቺ እንደሆንሽ በደንብ አውቃለሁ። አንቺ ካልሆንሽ ዳጣ እዚህ የለችም። እንግዲህማ ብሩክ ነው መገመት ነበረብኝ፣ መጠርጠር ነበረብኝ። ነይ ከኔ ጋር ተኝ ስለኝ ዝም ማለት አልነበረብኝም እያለች እጅግ በጣም ስትናደድ ነበር። ምሳሌ በቅርቡ ሕክምና እንደምታረግ ብሩክ ነገራት። እጅግ በጣም ደስ አላት። ከዛ ሞገስ ደውሎ ሽጉጥ ሲጠይቀው ነበር። ነገር ግን የመሽጉጥ ነው በጭራሽ ሞገስ ተረጋጋ፣ ምንም ነገር ማድረግ አትችልም እያለ ከዛ ሜላት ደግሞ ብሩክን የማይረባ ቆይ ጎዳና ላይ አውጥቼ ነው እናንተን የምጥላችሁ፣ ቆይ እጃችሁን ነው የምሰጣችሁ፣ እኔ እንዳሰቃያችሁኝ አይሰራላችኋለሁ እያለች ማስፈራራቷን ቀጠለች። ሞገስ ግን ምንም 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 ባይረግ ስለማለት ስለ ሉሊት ማሰብ አቅቶታል። ነገር ግን ስለ እሷ እያሰበና በጣም ይወዳትና ያፍቅራት ስለነበረ ሳሰቃያት እንደነበረው በጆሮ ስለሰማ እሱን እያሰበ እያለቀሰ ነበር። ነገር ግን ሉላን ከዚህ ጉድ መውጣት አለብኝ፣ የኔ ሉላ ብቸኛ ብቸኛ ፍቅሬ፣ እሷን ካላዳንኩ እኔ ምንም ሰው አይደለሁም። ስለዚህ ሞገስ ብሩክን ሽጉጥ እንድሰጠኝ ብጠይቀው የመሽጉጥ ነው፣ ተረጋጋ፣ እናወራለን እያለ የምትሰጠኝ ከሆነ ስጠኝ፣ አይ የምትል ከሆነ እጄ ባዶ ሄዳለሁ፣ ከገደለኝም ልሙት፣ የሉላን ስቃይ ከዚህ በላይ ማየት አልፈልግም። በቃ እሺ የምትለኝ ከሆነ ስጠኝ፣ አይ የምትለኝ ከሆነ ግን በጭራሽ ከዚህ በኋላ ወደኋላ አልመለስም፣ ወይኔ ግደለኝ እንጂ በጭራሽ ሉላ እንደዚህ ስትሰቃይ ካሁን በኋላ ማየት አልፈልግም ብሎ ይነግራል። ብሩክ ወደ ቤት ሲመለስ እባክህ ጋሼ ተረጋጋ ማለት እጅግ በጣም ተናዳለች። የዛሬ ደግሞ ይለያል፣ ምንም ነገር እንዳታሳስት ተረጋጋው ትላለች ቅድስት። የእሷን ንዴት እኮ ዛሬ ብቻ አይደለም እኮ ሁሌም ጀምሯል። ከዛም አይነት ስትልክ ስታይ ብሩክን በጥፊ ስትለው ምሳሌ በጣም ደነገጠች። እንዴት ብትደፍሪኝ ነው እጅሽን እኔ ላይ ያነሳሽው? አንቺ ማትረቢ ጭራሹ ወደ ቤቴ ስላስገባሽ ጭራሹ እኔ ላይ እጅሽን ታነሻለሽ እንዴ?
እያለ ስጮህበት ነበር። ምሳሌ አባቷን ፊት ለፊት ስመቷ ስታይ እጅግ በጣም ደነገጠች። እኔ ጀግና ነኝ እያለ አባቷ ጀግና እንደሆነና ማንም እንዳይነካ ማንም እንደማይመታ የምታውቀው ምሳሌ ድንገት ፊት ለፊቷ ማለት በጥፊ ስትመታ በጣም ደነገጠች። አባቴን እንዴት ትመታዋለች ብላ ደንግጣለች። አባቴ ጀግና እንደሆነና ማንም እንደማይነካና ሁሉም ሰው እንደሚያሸንፍ ምሳሌ እሱን ታውቃለች። ነገር ግን ፊት ለፊቷ ሜላት በጥፊ ስትመትለው በጣም ደንግጣ በጣም እያለቀሰች ነበር። ነገር ግን ባደረገችው ነገር ማለት
እትዬ እባክህ ተረጋጊ ተረጋጊ እያለችው ነበር። ዝም በይ አንቺ እያለች ቅድስት ላይ እየጮኸች ነበር። ሜላት ምን እየሆንሽ ነው? እንዴት እኔ ላይ እጅሽን ታነሻለሽ? እያለ እየጮኸበት ነበር ማለት ነው። ነገር ግን በጥፊ ካለች በኋላ ልክ ብሩክ ልመታት ስል በጣም እየትኩር ብላ እያየችው ነበር። ነገር ግን ሜላት ጥሩ አልሰራችም። ምክንያቱም ብሩክን መምታት አልነበረም ማለት ነው። ነገር ግን ብሩክ በጥፊ ያለች ብሩክ እጅግ በጣም ተናደደ። ብለሽ ብለሽ እጅሽን እኔ ማንሳት ጀመርሽ፣ በጣም ጥሩ መለወጥ ነው እባክሽ እያላት በጣም ተናዳ ነበር። እንዴት ስልኬን ትጎረጉራለህ? እንዴት ድፍረት ነው! ምን አይነት ድፍረት ነው? ምን ስለሆንክ ነው አንተ ስልኬን የምትነካው? ብላ ምን ነው ያስደበቅሽ ምስጢር ነበረሽ እንዴ? የደበቅሽ ምስጢር ነበረሽ እንዴ? ለምንድን ነው ስልክሽን ማየት የማልችለው? እያለ ለዛ ነበር እኔ ጋር ተኝ ወድጄ መሰለኝ ከእኔ ጋር እንድተኝ የፈቀድኩልሽ እያላት ስናደድ ነበር።
ነገሮች ስታደርግ የነበረው ወንጀል በሙሉ እዛ ውስጥ ብሩክ ሳገኝ በጭራሽ ራሱን መቆጣጠር አቃተው። ይህንን ማመናችን ይህንን ባላይ ይሻለኝ ነበር፣ ለምን አሳየኝ እያለ በጣም በንዴት ስጦት ነበር። ምክንያቱም ሞገስ ከሚስቱ ጋር ሲማግጥ የነበረው ቪዲዮን በሙሉ ሳይ እጅግ በጣም ተናደደ። እንዴት እንደዚህ እኔ ላይ ያደርጋል ሞገስ አልገባኝም። እንዴት እንደዚህ ታደርግብኛለህ? ከገዛ ሚስቴ ጋር ስትማግጥ ነበር፣ ስታስመስል ነበረ እንዴ? እሷን ለማስፈራረበት አንድ ካርድ አለኝ አልኩ ይሄ ቪዲዮ ነው ማለት ነው እያለ በጣም ተናደደ ብሩክ። ሞገስን እገለዋለሁ ልጄ የልጁ ሕክምና ብዙ ነገር ስለተደራረበበት አሁን ግን ይህንን ነገር ከእንትን ካደር ሞገስን ለመግደል ካሰበ ምሳሌ ስለምትሞትበት ሁሉ ነገር መቆጣጠር ይሞክራል።